አንድ ቀን እግዜርን ተቀየምኩት። ምነው እኔን ከሰው አሳንሰ ከድሃ እናትና አባት ፈጠርከኝ ብዬ አኮረፍኩት። እማዬ ሁሌ በመስኮት በኩል ቆማ ስለምትጸልይ እግዜር በመስኮት በኩል ያለ ስለሚመስለኝ መስኮታችን ሲከፈት አልወድም። እግዜር ድሃ ቤት ምን ይሠራል? እሱ ሀብታም ቤት ጥሩ ምግብ ያለበት ነው ሜዳው እያልኩ በራሴ አጉረመርማለሁ። እግዜርን ለመጀመሪያ ጊዜ የጠላሁት ጎረቤታችን ጋሻ ዓለም ሁሌ ለልጃቸው ልብስና ጫማ ሲገዙ ሳይ ነው። የእኔ አባት ልብስ የሚገዛልኝ ወይ ስታመም ወይ ዘመን ሲለወጥ ነው። እሱም የጎሴን ቲሸርትና በኮንጎ ጫማ ነው የሚገዛልኝ። ምን አለ ታዲያ እግዜር ጋሻ ዓለሙን አባቴ ባደረጋቸው ብዬ ብዙ ጊዜ አማርራለሁ። ደግሞ የሚገርመው የጋሻ ዓለሙ ልጅ ነው። እንደኛ ከቤት አይወጣም። ምን እንደሚመስል አይታወቅም። ከግቢ ለምን እንደማይወጣ ብቻ ግልጽ አይደለም። ብቻ ከጋሻ ዓለሙ አፍ ላይ ስሙ አይወርድም። አቤኔዘር እያሉ እየጠሩት ሲገቡ ላያቸዋለሁ። አቤኔዘርን ባላቀውም ሁሌ አዲስ ጫማና ልብስ ስለሚገዛለት እቀናበታለሁ። ምነው እሱን ባደረገኝ እላለሁ። ታዲያ አንድ ቀን እማዬ ልደት እንሂድ ብላ ይዛኝ ወጣች። የምንሄደው ደግሞ ባለሀብቱ ጋሻ ዓለሙ ግቢ ነው። በዛ ላይ የአቤኔዘር ልደት መሆኑን ሰምቻለሁ። ከኬኩ ይልቅ አቤኔዘርን ለማየት ቸኩዬ እማን ተከትዬ ጋሻ ዓለሙ ቤት ትልቁን በር አልፈን ገባን። ጋሻ ዓለሙ ዝምተኛነታቸው ከቁመታቸውና ከሽበታቸው ጋር አብሮ ሞገስ የሰጣቸው ባለሱ ሰውዬ ናቸው። ግቢያቸው ገብቼ ባላቅም ሁሌ ዝም ያለ ነው። ገና በሩን አልፈን እንደገባን በረንዳው ላይ ቆመው በፈገግታ ተቀብለውን ገባን። ግቢው እንደ ቤቱ ሆኗል። ልደት ተብለን ብንሄድ ማንም የለም። ጋሽ ለማን ትወዳቸዋለች። ገና ስታያቸው አገላብጣ ስማቸው ስታበቃ ሶፋ ላይ ዳ ቁጭ አለች። ነጠላዋን እየጎተት ተከትያት ቁጭ አልኩ። ጋሽ አለሜ ይሄ ነገር እንደው አልበዛም አለች ሹክሹክታ በሚመስል ድምፅ። እስካሁን አቤኔዘርን ባለማየቴ ጓዳ ጓዳ እያየው ባይኔ እፈልገዋለሁ። አዛልዬ ልጄን ከበላሁት 6 ዓመቴ። እኔ አሁን አባት ነኝ? እኔ አሁን ሰው ነኝ? እስቲ ምን ሊያደርግልኝ ቤቴ ቦምብ አስቀመጥኩት? ጦርነቱ እንደው ሙሉ ቤተሰቤን ፈጅቶ አብቅቷል። የቀሩኝ አንድ ሚስቴና ልጄን ደጄ ላይ ተጥሎ ባገኘሁት ቦምብ በላኋቸው። ልጄ መጫወቻ መስሎት እኮ ነው። በሱ ቤት እኮ ለእናቱ ሊያሳያት እኮ ነው። ቀለበቱን ቢነቅለው ከእናቱ ጋር አብሮ ሞተ። ልጄን በላሁት፣ ሚስቴን በላኋት አሉ። ሰውነቴ ሽምቅቅ ሲል ተሰማኝ። በጨቅላ ዕድሜ ለመጀመሪያ ጊዜ ትልቅ ሰው ያውም ወንድ አንገቱን ሰብሮ ሲያለቅስ አየሁ። ደግሞ የአባባ ዓለሙ ልጅ ለመሆን የተመኘው ትዝ ብሎኝ ዘገነነኝ። እሳቸው ለካ ከአእምሯቸው ትግል ገጥመው ኖሯል። ሐዘናቸውን ለመርሳት ሲቀማምሱ ለልጃቸው በስካር ጫማ የሚገዙት። ይህንን ሁሉ የሰማሁትን ከማዬ ነበር። አባባ ዓለሙ እማዬ እግር ስር ተደፍተው ረጅም ሰዓት ሲያለቅሱ ቆይተው ጸጥ አሉ። እማ ሻርቧን አንስታ ትከሻቸው ላይ ጣል አደረገችባቸው። እስኪ ነጋ አባባ ዓለሙ ካዘናቸው እንደሚያርፉ ሳስብ ትንሽ ተረጋጋ። የጭንቅለት እስኪነጋ የሚያሳርፈን እንቅልፍ ብርቅ መሆኑን ያን ያወቅኩ። ጋሽ ዓለሙ እስኪነጋ አሸለቡ። እኛ ወደ ቤታችን ባዘን ታጅበን አዘገምን።